ኧረ ኤላ ምን እያደረግክ ነው?
እንደዚህ ሆነ ነው አደይን surprise የምታደርጋት?
ፍቅርን እንደማላፈቅራት አንተም ፍቅርም ታውቃላችሁ።
ለሊያ ጥቅም ምንድን ነው የፈለግከው? ገንዘብ ነው?
ግን አንቺ ምን አስበሽ ነው? ለምንድን ነው እኔን የጠራሽ?
የአደይን ተገላገልኩ ብዬ ሳልጨርስ ደግሞ ባንቺ መጣብኝ።
አደይ ለምን ቆየሽ እስካሁን?
ቆይ አንተ የእሱ ደጋፊ ነህ? አንተ ባንዳ።
ባርኮት።
መቶ ምችል ይመስላል።
ኤላ እና ዳይመንድ እንግዲህ ተፋጠዋል። ኤላ መቼም በሊሊ ከመጡበት በሱ እንደመጡበት ነው እና ካሁን በኋላ ከሊሊ አጠገብ ላይ አልፈልግም፣ እስካሁን ያደረገኝን ነገር የረሳውል እንዳይመስል ይለዋል። ዳይመንድም ምን ችግር አለው? እሷም እኮ እንደ አደይ እህቴ ነች። ስለዚህ የመምጣት ግዴታ አለብኝ፣ ግዴታ ደግሞ አንተን መጠየቅ ያለብኝም ብሎታል። ኤላም በጣም ተናዶ ነበር እና በቦክስም ቢያጋጨው ደስታው ነበረ በዛች ቅጽበት። ነገር ግን አላጋጨውም። ብዙ ከተመላለሱ በኋላ እንግዲህ ጥሎት ነበር የሄደው። ከአቅሙ በላይ ሲሆን ትዕግስቱና የሚናገራቸው ነገሮች ጥሎትም ሄዷል። በመንገድ ላይም እንግዲህ ከባርኮት ጋር ተገናኝተዋል። ባርኮትም ተመልሶ መጥቷል ወደ ቤት። ታዲያስ ምን ገጥሞ ነው እዚህ ጋር ቁጭ ያልከው ይለዋል። እነዛ ልጆች እኮ በቃ ምን ብናደርጋቸው ነው የሚርቁ ከህይወታችን? ግን እኮ አንተ ሄደህ ከምትጣላና የሆነ ነገር ከምታደርጋቸው ያው ዳይመንድ ለአደይ ዘመዷ እንደሆነ የታወቀ ነው። አደይ ደግሞ ብታናግረው የተሻለ ይሆናል ብሎ ባርኮት ሀሳቡን ገልጾለታል። ኤላ ግን ልጆቹ ምንም የሚሰሙ ነገር አይደሉም። ስለዚህ ግዴታኛ ማስወገድ አለብን። በፊት ከሁሉም ሴቶች ጋር ይገናኛሉ፣ አሁን ደግሞ በለምለም ላይ መጡብኝ። ይህማ ሊሆን ጭራሽ አይገባም ብሏል ኤላ። እሺ ያንተስ ህይወት እንዴት ነው ብሎም ጠየቀው። ስለ ለምለም ብዙ ካወሩ በኋላ የኔ ህይወትማ ከቤዛ ጋር ያለኝን ነገር በጣም ጨርሻለሁ። ከዚህም በኋላ ላየትም አልፈልግም። ደግሞ የተሳሳተ መንገድ ነው የሄደችው። በዛ ላይ ደግሞ እኔ ስንት መስዋዕት ከፍዬላት፣ እሷ ግን ሌላ ነገር ነው ያደረገችኝ። ስለዚህ ካሁን በኋላ ወደ ህይወቴ ተመልሳ እንድመጣ አልፈቅድም። አሁን ህይወቴን መቀጠል የሚፈልገው ከአደይ ጋር ነው። ለዴቭ አሳልፌ የሰጠሁት አደይን እየወደድኳት እና እያፈቀርኳት፣ እሱ ግን ሊንከባከባት አልቻለም። አሁን ግን ወደ አደይ ነው የምመለሰው ይላል ባርኮትም። ዴቭም በራሱ በኩል እንግዲህ አደይን የራሱ ለማድረግ እየሞከረ ነው። ባርኮትም በራሱ በኩል አደይን የራሱ ለማድረግ እየሞከረ ነው። ሁላቸውም እንግዲህ በየራሳቸው የሚያደርጉት ነገር አለ። ነገር ግን አደይ ማንን እንደምትመርጥ እስካሁን የሚታወቅ ነገር የለም። ባርኮት እንደውም ዴቭ ጓደኛ መሆኑን ረስቶ ምን ነበር ያለው? እንደውም ካሁን በኋላ ዴቭ እና ልዱ ወደ ቤታቸው መመለስ አለባቸው። እስከ መቼ ነው ከኛ ቤት ተጠግተው የሚኖሩት? ይህ ደግሞ ሊሆን አይገባም። እነሱ ከህይወታችን ከወጡልን አደይ ብቻዋን ትሆናለች፣ ያኔ ደግሞ ለእኔ ብቻ ትሆናለች የሚል ሀሳብም አለው። ኤላ ይህን በሰማ ጊዜ እንዴ እንደዚህማ ልታደርግ አይገባም፣ እሱ እኮ ጓደኛህ ነው፣ ነገሮችን ፈጥነህ ባትወስን የተሻለ ነው፣ ተረጋግተህ ወስን የሚል ሀሳብም ሰጠው። ወስኛለሁ፣ ሀሳቤም ልክ ነው ይላል። አደይም እንግዲህ ከለምለም ጋር የተፈጠረውን ነገር ለማውራት ሂዳ ነበረ። አደይ ማንን እንደምትመርጥ በጣም ትቸግራለች። ለምለም አንድ የታዘብኩሽ ነገር አለ። ፍቅርና ዴብ አንድ ሲሆኑ ትንሽ ቅር ብሎሻል፣ የሆነ ስሜትማ አንጸባርቀሻል። አንቺ ግን መናገር አልፈለግሽም፣ የእውነቱን ተናገር እያለች እያፋጠጠቻትም ነበር። አደይ እኔ እንኳ ምንም አልተሰማኝም፣ ግን ደግሞ በእኔ ምክንያት ተነሳስቶ ፍቅርን እንዳይጎዳት አስቤ ነው አለች። ዴብ እንግዲህ እህቱን አደይ የኔ ለመሆን አንቺ እርጅኝ፣ አንቺ እርዳታ ያስፈልገኛል፣ ከዛም በኋላ ወደ እናት አባቶቻችን እንመለሳለን እባክሽ እያለ እየለመናት ነው። ልዱ ለመጀመሪያ ጊዜ እንግዲህ የወንድሟን ሀሳብ ለማክበር እሽ ብላ እንግዲህ ለማገዝ ሞክራለች። Surprise ም እንዲያዘጋጅላት እየገፋፋችው ነው ማለት ይቻላል። በሁሉም ነገር ተስማምታ ዴቭን ለማገዝ እንግዲህ እባክሽ የኔ እንድትሆን እርጂኝ ብሎ ሲጠይቃት እሽ ነበር ያለችው። ያው ልጅቷ ምንም ባልወዳትም ግን ደግሞ ከፍቅር ትሻላለች። ብትሆንም ግን ለእኛ አይመጥኑንም ቢሆንም እሺ በቃ እረዳለሁ ብላ ተስማምታለች። ልብስም ለባበሰ አበባም ፏ ብልጭ አረገችው እንግዲህ ሳሎኑን። ፍቅርንም ወደ ውጭ ለማስወጣት እየሞከረች ነው እንግዲህ ዴቭ አብሮን ይመጣል የሆነ ጊዜ ማሳለፍ እንፈልጋለን ከአንቺ ጋር ብላ እንግዲህ ሸውዳ ይዛት ሄዳለች። እንግዲህ ፍቅር ስታውቅ እውነቱ ምን እንደምታደርጋት አይታወቅም። ዛሬ በጣም ደስ የሚል ስራ ነው የሰራሽው ልዱ፣ ፍቅርን ወደ ውጭ ማስወጣትሽ እንዲሁም ደግሞ ዴቭ እና አደይ ለብቻቸው እንዲሆኑ ማድረግሽ በጣም ጥሩ ነው። አደይም ተመለሰች ወደ ቤት፣ ተደውሎላት ነበርና መንገድ ላይም ፍቅርን አገኘቻት። ማንን እየጠበቅሽ ነው? ዴቭን። ወደ ልትሄድ ነው? እንደዛ አምሮባችኋል። ያው ልንቀሳቀስ ነው walk ልናደርግ ነው ብላ ፍቅር ተደስታለች። ልዱም መጣችና በቃ እንሂድ ተባባሉ። አደይም ወደ ቤት ሄደች። ኤላም ወደ ቤት ሲመለስ እንግዲህ ዳይመንድን አግኝቶን ነበረ። በጣም ተናንቀዋት በቦክስ እንግዲህ ተያይዘዋል ማለት ይቻላል። ግብ ግብ ነው የገጠሙት። ለምለም ኧረ እባክህ ኤላ ተረጋጋ፣ ጉዳዩ እንደዛ አይደለም እያለችው ነበረ። ኤላ ግን ምንም እየተረጋጋ አልነበረም። ያው ለምለም ዳይመንድን በስርዓት እያዋራችው ነው የነበረ። ለምንድነው እንደዚህ የምታደርገው ኤላ? ቆይ ለምንድነው እንደዚህ የሚያደርግሽ? እያለ እንግዲህ ልክ ናኦል ሲናገረው እንደነበረው ከዚህ በፊት ዳይመንድም እንደዛ ሲያናግራት ነበረ። እሷ እባክህ እንደዛ አትሆን ብላ ብቻ ጥሩ ጥሩ ነገሮችን እየመከረችው ነው። እንግዲህ ሰዎችም በቀላሉ የምትረዳ ናት። እያወሩ እያለ እንግዲህ ኤላ ይመጣል ማለት ነው። ድንገት በጣም ትደነግጣለች ለምለም። እንደሚጣሉ ጠብቀዋለች። ኤላም ካየ በኋላ ከዚህ ምን ትሰራለህ? ምን አባት ታደርጋለህ ከቤቴ እኔ እንዳመጣ ብዬ ስንቴ ነገርኩ፣ አንተ ግን የምሰማ ሰው አይደለም ብሎ ተያያዙ። ለምለም ለማገላገል በገባችበት እንግዲህ ተወርውራ ሶፋ ላይ እንድትወድቅ ተደርጋለች። እሷ ስትወድቅም እንግዲህ ግብ ግባቸውን አቁመው ኤላም ሩጦ ወደ ለምለም፣ ዳይመንድም በጣም ይቅርታሽ ደህና ነሽ ወይ ብሎ ቤት እንድትወጣ አድርጓታል። እሱም ወጣ እንግዲህ ውጣልኝ ስትለው ማለት ነው። ንጉስም እንግዲህ እንደተለመደው አደይን በመንገድ ያገኛትና ሰላም ይላታል። እንደተለመደው አዲስ ነገር የለም እወድሻለሁ ነው በቃ የሱ ስራ። አደይ ወደ ቤት ከተመለሰች በኋላ surprise ኡን አይተዋለች ሳሎን ላይ ማለት ነው። ዴቭም ይሄ ሁሉ ላንቺ ነው የተዘጋጀው፣ በእርግጥ አበባውን እኔ አይደለም እንደዚህ ውሃ ብልጭ ያደረግኩት ልዱ ናት፣ ግን እኔም ቢሆን ያዘጋጀውልሽ ስጦታ አለ፣ ይህን ገዝቼ እንዴት አድርጌ ልስጣት ብዬ ሳማክራት ልዱ በዚህ መልኩ ፏ ብልጭ አደረገችው ይልና አበባውንም የገዛላትን ቀሚስም ይሰጣታል። በጣም ያምራል ብላ እንግዲህ ፈገግ ብላ ነበር የተቀበለችው ቀሚሱን። ለብሰሽው ነይ ተብላለች። እንግዲህ ይህ ቀሚስ ያምርባታል ወይስ ደግሞ አያምርባትም? አደይና ዴቭም እንግዲህ surprise ኡን ከሰጣት በኋላ ለመደነስ ሙዚቃ ከፍተው እያለ ፈርታ ነበርና መብራት ሲጠፋ እባክህ አብረው አለችው። ባርኮትም ደረሰባቸው ሲደንሱና መጨቃጨቅ ጀመሩ። አደይ ሁለት ወዶ አይሆንም ከሁለት አንዳችን መምረጥ አለብሽ ብሎም ይጠይቃታል ባርኮት። የባርኮት ጥያቄ በጣም ልክ ነው። ሁለቶችም እንግዲህ እኔ እወድሻለሁ አንቺም ትወጂኛለሽ፣ ለምን ከህይወታችን አታስወጭም? ከሁለት አንድ እየተባባሉ ነው። ዴቭም እንግዲህ ባርኮትን አስወግጆ ይላል። ባርኮትም እንግዲህ ዴቭን አስወግጆ ይላል። አጅሬት ገገሚት ግን እኔ ሁለታችሁንም በአንድ አይነት ስሜት ነው የማያችሁ፣ ወንድሞቼ ናችሁ፣ ላፈቅራቸው አልችልም፣ ስትጣሉ ማየት አልችልም ብላ ነፍሳቸውን ነው ቁርጥ ያደረገችው። ነፍስ ሳይሆን ሐሞታቸውን የቆረጠችው። እንዴ ቢያንስ በቃ ዴቭ ብትል እኮ ጥሩ ነበረ። ፍቅርና ልዱም መንገዱን እንግዲህ ይነኩታል፣ ይቀጠቅጡታል። ይህ መንገድ እያለቀላት አይደለም። ፍቅርም አንቺ ልጅ ምንድን ነው ችግርሽ? ከቤት ጎትተሽ አስወጣሽ፣ ዴቭ አለ ትላታለች። ዴቭ የለም ባክሽ ሸውጄሽ ነው ያመጣሁት ትላታለች። ስልክ ደውላ ካረጋገጠች በኋላም surprise ኡም አልተሳካም። መሀል መንገድ ላይ ከደረሱ በኋላም እንግዲህ ቅጥቅጥ አድርጌ ካልገደልኩሽ ብላ እጇን ጥምዝዝ ታረጋታለች። ዳይመንድ እንግዲህ ሩጦ መጥቶ አድኗታል፣ ደርሶላታልም። ሸውጄሻለሁ ጅል፣ ሲጀመራ ዴቭ አይወድሽም፣ እንደማይወድሽ ደግሞ ጠንቅቀሽ ታውቂያለሽ አለቻት። ለአደይ surprise ለማዘጋጀት ነበር ያወጣሁሽ ከቤት፣ አንቺ ከቤት ሆነሽ በምን እድል እንዴት አድርጎ ያዋራት አለች። ይህማ ሊሆን አይችልም ብላ እንግዲህ በጣም ተናዳ ነበረ። ዳይመንድ እንደምንም አለያያቸው። ንጉስም ደግሞ ምንድን ነው ያደረገው ዴቭ ለአደይ ብሎ ሲናገር surprise አለ። ዳይመንድ ሊያገላግል የነበረው እንግዲህ ከማን ይሆን? ከሶስታቸውም ሊሆን አልቻለም። ንጉስም ስለ surprise ኡ ሲሰማ ሮጦ እንግዲህ ወደ ቤት ነው ሄደው። ዳይመንድ መሀል መንገድ ይቀራል። ፍቅርን ለመገላገል ወይስ ልዱን ወይስ ደግሞ ንጉስን ያዝ? ግራ ገብቶት እንግዲህ መሀል መንገድ ላይ ቆሟል። ልዱም ወደ ቤት ከተመለሰች በኋላ ዴቭን ምንድን ነው የተፈጠረው ብላ ጠይቀው ነበር። ምንም አልተፈጠረም ተስፋ ቁረጭ ይላታል። ንጉስም እንግዲህ ያዙ ይለቀቁኝ ይላል። ለእሷ surprise አደረገላት ማለት ነካት ማለት ነው። አደይን ማንም እንዲነካት አልፈልግም ይላል። ዳይመንድ እንግዲህ ታገስ፣ እኛም አንድ ቀን ሰው እንሆናለን፣ በዛ ደግሞ የራሳችን ሰዎች እናገኛለን እያለው ነው። አደይም እንግዲህ ለባርኮት አንተ ወንድሜ ነህ፣ እኔ እናንተ የሚባል ነገር የለም ብላለች። እኔ ግን ዴቭ በቃ ባያስቸግራት እና ትትው ቢያረጋት እርግጠኛ ነኝ እንደምታፈቅረው ማለት ነው። ናኦልም መጥቷል እንግዲህ ልዱም በደስታ ናኦሌ በማለት እንግዲህ አቅፈዋለች ማለት ነው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።